የሚመጣውን ነው እንጂ የምታዩት ከካሜራ ውጪ በጣም ከባድ ነገሮች ነው የሚደረግብኝ። እኔ አልቻልኩም ብላለች እኮ ሩታ በትላንትናም በቀደም ለታ። ዛሬ ቤተሰብ ይህን ቪዲዮ ሳየው በጣም በጣም ውስጥ የተሰብሮ በጣም አዝኜ ነው ያየሁት። የሩታና የአብርሽ ነገር እንደዚህ መሆኑ በጣም ያሳዝናል። እንግዲህ የማይባል ነገር ነው አሉ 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 ነው በመሀላቸው ላይ ከባድ ነገር እየፈጠረ ያለው። እንግዲህ አብርሃም ወደ ራሱ እየተመለሰ ይመስለኛል። ያው ሩታን ዛሬ እወድሻለሁ የኔ ፍቅር ምናምን አፈቅርሻለሁ ምናምን ሲል ነበረ። ሩታ ይሄ ሁሉ ነገር አልተዋጠላትም። ምርጫዋ ነው እንደፈለገች እሷ ራሷን የሚጠቅማትና ራሷን የሚጎዳትን ነገር ታውቀዋለች። እና ቤተሰብ ቅድም ያየሁት comment ኦች አሉ፣ አትለማመጣት ምናምን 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 ያሉ ልጆች አሉ። መለማመጥ ግዴታው ነው፣ ይለማመጣታል። ሚስቱ እኮ ነች፣ የልጁ እናት ልትሆን የቀረበች ሴት ነች። ባይለማመጣት ነው የሚገርመው። ሩታ ደግሞ ሀሳቧ ማንም ሰው እንዲነፋት አይችልም። መብቷ ነው። የፈለገችውን የራሷን ውሳኔ መወሰን መብቷ ነው። እንግዲህ እሷ ምንድን ነው መሰላችሁ ነገም ተነገ ወዲያም እንደዚህ አይነት ነገር ይደገምብኛል ነው። አሁን ሩታ ውስጥ ያለው ትልቅ ፍርሃት ነው። ነገስ ምንድን ነው የሚፈጠርብኝ ነው ፍርሃት ውስጡ አለ። አብርሃምን የማመን አቅም ነው ያነሳት። አሁን ገብቷቸዋል። አብርሃምን ማመን አቅቶታል በአሁን ሰዓት። ለምን መሰላችሁ? አሁን እንደዚህ ብሎ ተናግሮ ነገ ደግሞ ሄርሜላን አንጠልጥሎ ሊመጣት ይችላል። ነገ ደግሞ ሌላ ሴት አንጠልጥሎ ቢመጣባት በመሀላቸው ላይ ያለው እሷ የምትናገረው የእኛ ትዳር ውስጥ ማንኛውም ሰው እየመጣ እየገባ የሚረብሽ ትዳር መሆን የለበትም። ትዳር እንደዚህ አይደለም። ማንም ሰው በእኛ መሀል መግባት የለበትም ነው ያለችው። አሁን እሱ አሁን ይሄን ነገር እያለችው ነገ ደግሞ የሆነ ነገር ፈጥሮ ይመጣል። ገብቷቸዋል። አብርሃም ሩታን አይወዳትም አልልም እኔ። አብርሃም ሩታን ይወዳታል። ግን ምንድን ነው መሰላችሁ እምነት በመሀላቸው የለም። በቃ ሩታ በቃ ውስጧ ተሰብሯል። በጣም በጣም ተሰብራለች። በእርግዝናዋ ጊዜ አልተደሰተችም፣ አላስደሰታትም። እንዴ ልጄስ እንዴት ነው ብሎ እንኳን ጠይቋት አያውቅም እኮ ሚስቱ 40 ደቂቃ እኮ ቁማ እኮ ስታወራ እኮ ምንጭቅ ምንጭቅ የሚያደርግ ሰው እኮ ነው። ሩታ እስቲ በደንብ አስተውላችሁ ከስታለች። እሺ ከስታለች። የእርግዝና እንበል ግን ከ7 ወር ከ8 ወር በኋላ እኮ ትፋፋለች እኮ። ግን ሩታ ፊቷ እንኳን ዛሬ ሰዓት የኔ እናት ፊቷ ሙጥጥ ብሏል። ይሄ ሁሉ ምንድን ነው? ይሄ ሁሉ ሀሳብ ነው። ይሄ ሁሉ ስጋት ነው። ሰው ልጅ ይዞ ሆድ ውስጥ ልጅ ይዞ በጣም እኔ እንጃ። አብርሃም በእርግዝና ወቅቷ ሩታ ሊረዳት አልቻለም። አልተረዳትም ጭራሽ። ሚስቴ ልረዳት፣ እቺ ሴት እርጉዝ ነች፣ ሆርሞን ይለዋወጣል ብሎ እንኳን ሊረዳት አልቻለም። ብሎ ተርፎ ሌላ ሴት ይዞ እሷን ለማናደድ እሷን ለማስቀናት ሄርሜላ የምትባል ሴትዮ ይዞ መጥቷል። ያ ሁሉ ነገር ካረክ በኋላ አሁን እንደዚህ ነገር ሆነ ብትል ማን ሊያምንሃል? እኔ ብትታረቁ በጣም ደስተኛ ነኝ። እኔ አብርሃም ዛሬ አሳዝኖኛል። ስላሳዝነኝ ብቻ ይታረቁ ሳይሆን ማድረግ ያለበትን ነገር አስተካክሎ ቃል ገብቶላት ከዚህ በኋላ እኛ ፊት ለፊት ሄርሜላ ላያገኛት በቃ ሴት ጓደኛ የሚባል በመሀላቸው መኖር እንደሌለበት አድርጎ ቃል ገብቶላት ቢታረቁ በጣም ደስተኛ ነኝ። ግን ዝም ብለሽ ታረቂ ብዬ ግቢ ካልኳት ነገም ሲፈጠርባት እኛ ምንድን ነው የምንለው? ማን ግቢ አላት ምናምን ነው የምትሉት አይደለ? እሷ ደግሞ ሁሉን ነገሯን ማስከበር አለባት። አሁን እሷ ሩታ የመጨረሻ ውሳኔ ነው አብርሃም ላይ የወሰነችበት። በቃ መሯታል። በጣም ብዙ ነገር ነው ያሳለፈችው። በጣም ብዙ ነገር 9 ወር ብዙ ነገር ነው ያሳለፈችው። ማንም በእሷ እየመጣ እየፈመሰ አብሮ የበሉ አብሮ የጠጡ ጓደኞቿ እሷ ላይ እየተጫወቱባት ያሉ ያላለችውን ነገር አለች ብለው አሁን በቀደም ለታ ተናገረች። እኔ ያላልኩትን ነገር እኔ ዝም ብሎ እኮ ሰው አይፈርምም እኮ፣ ምን አይነት ቀሽም እንደሆነ አላውቅም እንጂ ሰው እኮ ዝም ብሎ አይፈርምም እኮ። አብርሃም እንደው ቢለያዩ እንኳን አብርሃም እኮ ሁሉን እያንዳንዷን ነገር እኮ አንብቦ ነው የሚፈርመው። በህይወቱ ላይ የሚመጣበት ነገር እንደዚህ ታደርጋለች ሩታ ምናምን። ሩታ እንደዚህ አይነት ነገር አታደርግም። ደግሞ በዙሪያ በኩል የምትለው ነገር ሩታ በዙሪያ ማንም ሰው የላትም። በጣም ምስኪን። ይሄ ነገሯ ነው የሚያሳዝነኝ። ሩታ በዙሪያ ማንም ሰው የለም። በአንተ ዙሪያ ነው አብርሽ፣ በአንተ ዙሪያ ነው ነፍ ሰው ያለው። እኔ ተለያይታችሁ ሌላ ሰው ልጅህን እንዲያሳድግ አልፈልግም። እንደ ሩታ እንኳን እንትን ብላ ሌላ ሰው እንዲያሳድግ አልፈልግም። ከአንተ ጋር አብራችሁ ናችሁ እንድታሳድጓት እንፈልገው። አብርሃም አዎ ያደረግከው ነገር ሁሉ ጸጽቶሃል። ጸጸት ብቻ ሳይሆን ማስተካከል ያለብህን ነገር አስተካክለ ቃል ገብተህላት ሩታ ባንተ የሚጨክን አንጀት የላትም። ገብቷችኋል? ስለዚህ አብርሃም ከዚህ በኋላ የሄርሜላ ነገር መብቃት አለበት። አሁንም አብርሃም ከሄርሜላ ጋር ይደዋወላል፣ ከሄርሜላ ጋር ያወራል። ታዲያ በምንድን ነው እምነቷ እቺ ሴት እንዴ? እናንተ እኮ ከካሜራ ውጪ እኮ ብዙ ነገር እኮ የሚደረጉ ብላለች እኮ። ከካሜራ ውጪ ብዙ ነገር ነው የተፈጠረ ያለው። እናንተ ካሜራ ላይ ቺን 20 30 ደቂቃ 40 ደቂቃ የሚመጣውን ነው እንጂ የምታዩት ከካሜራ ውጪ በጣም ከባድ ነገሮች ነው የሚደረግብኝ። እኔ አልቻልኩም ብላለች እኮ ሩታ በትላንትናም በቀደም ለታም ባለፈውም። እንዴ ሚስጥር ሚስጥር የምትል ነገር ደግሞ ሚስጥሩን ማውጣት እናንተ ሚስጥር ምንድን ነው መደበቅ ምናምን እና ከህይወት ማስወጣት ያለብህን አንድና አንድ ሄርሜላን ከህይወት ማስወጣት አለብህ። ማውራት የለብህም። Block ማድረግ አለብህ። ከእሷ ጋር ያለህን ነገር block ማድረግ አለብህ። አሁን ነገ ስትታረቅ ደግሞ ደስ ብሎኛል ብለህ ደግሞ አንጠልጥላት ታመጣለህ። ከዛ ደግሞ ጸብ ይፈጠራል። ስለዚህ አብርሃም ራስህ ጋር አሁን የተመለስክን ያለኸው እግዚአብሔር እንድትታረቁ እኔ ጸሎቴ ነው። እኔ እንጃ ብቻ ሩታዬ፣ አንቺ ብቻ ይመችሽ የኔ ፍቅር፣ ከጎንሽ ነኝ። አሁንም ምንም ብትወስኝ ውሳኔሽን ትክክል አይደለሽም ልሽ አልችልም። ሰው አይቶ አይቶ ነው የሚወስነው። ስለዚህ አንቺ አይተሽ የምትወስኙ ነገር ስለሆነ አሁንም ማሬ ከጎንሽ ነን። አብርሃም እንግዲህ ተፍ ተፍ ብለህ ከእሷ ጋር ለመታረቅ ሞክር ነው የምለው ወንድሜ። እውነቴን ነው የምናገረው። ሩታ በጣም ምስኪን ነች። አብራችሁ ያደጋችሁ ልጆች ናችሁ። እኔ እንድትለያዩ አልፈልግም። በቃ ስለዚህ ቤተሰብ ይህን ቪዲዮ like፣ share፣ subscribe አድርጉልኝ። እወዳችኋለሁ፣ አከብራችኋለሁ። እንግዲህ ቻው ቻው፣ መልካሙን ያሰማን።